ጤና ይስጥልን እንደምን ውላችኋል። አሁን ደግሞ ለሰዓቱ የመረጥናቸውን የቢዝነስ ዜናዎች ይዘናል። ሰለሞን ኃይለ ኢየሱስ ነኝ። ወደ ውጭ ከተላከ የኤሌክትሮኒክስና ኢንጂነሪንግ ምርት ባለፉት 5 ወራት 9.5 ሚሊዮን ዶላር መገኘቱን የብረታ ብረትና ኢንጂነሪንግ ኢንዱስትሪ ልማት ኢንስቲትዩት አስታወቀ። የዘርፉ ኢንዱስትሪዎች በውጭ ገበያ ላይ ያላቸው ተሳትፎ ሊያሳድጉም እንደሚገባ ኢንስቲትዩቱ አሳስቧል። የኢትዮጵያ ዜና አገልግሎት ዘገባን ባልደረባችን ጌታቸው ባልቻ እንደሚከተለው ያቀርበዋል።
ተንቀሳቃሽ ስልክ፣ የኤሌክትሪክ ገመድና ትራንስፎርመር ኢትዮጵያ ወደ ውጭ ከምትልካቸው የኤሌክትሮኒክስና ኢንጂነሪንግ ምርቶች ዋነኞቹ ናቸው። ናይጄሪያ፣ ቶጎና ሩዋንዳ ደግሞ ከምርቶቹ መዳረሻ 29 ሀገራት መካከል ይገኙበታል። በ2009 በጀት ዓመት 5 ወራት ውስጥም ወደ አፍሪካ፣ አውሮፓና መካከለኛው ምስራቅ ከተላኩ ምርቶች 9.5 ሚሊዮን ዶላር የውጭ ምንዛሪ መገኘቱን የብረታ ብረትና ኢንጂነሪንግ ኢንዱስትሪ ልማት ኢንስቲትዩት አስታውቋል። ይህም ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከእጥፍ በላይ እድገት እንዳለው የኢንስቲትዩቱ የኮሚኒኬሽን ዳይሬክተር አቶ ፊጤ በቀለ ተናግረዋል። ይሁንና ኢንዱስትሪዎቹ ካላቸው አቅም አንጻር በውጭ ገበያ ላይ የበለጠ ሊሳተፉ ይገባል ነው ያሉት።
በተለይም ደግሞ የውጭ ባለሀብቶች በኤክስፖርቱ ላይ መሳተፍ ይጠበቅባቸዋል። ምክንያቱም አንዱ በተሻለ ቴክኖሎጂ የሚሰሩ ተብሎ ይጠበቃል። ሁለተኛ international business ኩባንያዎች ከመሆናቸው የተነሳ የዓለምን ገበያ ከሀገራዊ ባለሀብት የተሻለ ልምዱ አላቸው ተብሎ ስለሚጠበቅ ወደዛ መግባት አለባቸው።
ለውጭ ገበያ ለማቅረብ የኢንቨስትመንት ፍቃድ ወስደው የገቡትን ቃል በማያከብሩ ኩባንያዎች ላይ እርምጃ እንደሚወሰድም ተናግረዋል።
መሳተፍ የማይችሉ አጥጋቢና አሳማኝ የሆነ ምክንያታቸውን ማቅረብ አለባቸው። ካልሆነ ግን የውጭ ድርጅት ሆነው ኤክስፖርት ላይ መሳተፍ እየቻሉ የማይሳተፉት ላይ ጥብቅ የሆነ ክትትል የሚያደርግበት አቅጣጫ አስቀምጠዋል ኢንስቲትዩቱ።
በ2008 በጀት ዓመት ወደ ውጭ ከተላከው የኤሌክትሮኒክስና ኢንጂነሪንግ ምርቶች 22.5 ሚሊዮን ዶላር ገቢ የተገኘ ሲሆን ከዚህ ውስጥ የተንቀሳቃሽ ስልክ ከፍተኛ ድርሻ አለው። ዘገባው የኢትዮጵያ ዜና አገልግሎት ነው።
በ2007 በተጀመረው የገጠር ስራ ዕድል ፈጠራ በአማራ፣ ደቡብ፣ ትግራይና ኦሮሚያ ክልሎች ወጣቶች ተጠቃሚ እየሆኑ ነው። በ2008 ብቻ ከ497 ሺህ በላይ ወጣቶች የእድሉ ተጠቃሚ መሆናቸውንም የእርሻና ተፈጥሮ ሀብት ሚኒስቴር መረጃ ያመላክታል። ማርታ ዘሪሁን በደቡብ ክልል ኮንታ ልዩ ወረዳ የእድሉ ተጠቃሚ ወጣቶችን በተመለከተ ተከታዩን ዘገባ አዘጋጅታለች።
ዕብራውያን አንጫና ደረጀ ዘሪሁን የደቡብ ክልል ወላይታ ዞንና የኮንታ ልዩ ወረዳ ወጣቶች ናቸው። ከከፍተኛ የትምህርት ተቋማት የመጀመሪያ ዲግሪያቸውን ተምረዋል። አሁን ወጣቶቹ ከ100 በላይ ከሚሆኑ ጓደኞቻቸው ጋር በኮንታ ልዩ ወረዳ ኮይሻ አካባቢ ሰሊጥና ሌሎችንም ሰብሎች በማምረት ስራ ላይ ተሰማርተዋል።
እንደ አዲስ ሆነን ስንገባ የተወሰነ challenge ኦች ይኖራሉ። እነኛን challenge ኦችን ተቋቁመን እስከዚህ ደርሰናል።
መጀመሪያ ከብዶኝ ነበር እና ትራክተር ደግሞ በጣም በጣም ይከብዳል። ወገቤን ምን በቃ በጣም እንትን ነበር። አሁን ግን adapt አድርጌ ሙሉ በሙሉ ለምጄዋለሁ። ቢያንስ በቀን እንደ ለመድኩ እንደ ማሽኑን እንደተረከብኩ 1 ሄክታር 2 ሄክታር ነበር የሚያርሰው። አሁን ግን እስከ 4 ሄክታር 5 ሄክታር በቀን አርሳለሁ።
በ2007 ይህን ስራ የጀመሩት ወጣቶቹ ከመነሻው ይክበዳቸው እንጂ አሁን ላይ ስራውን ተላምደውት አዋጭነቱንም እየመሰከሩ ነው። በመጀመሪያው የምርት ዘመናቸው ያመረቱትንም ምርት ለውጭ ገበያ ማቅረብ ችለዋል።
ወደ 30 ምናምን ሄክታር አምርተን እስካሁን ሰሊጡ ለ central ገበያ ቀርቦ ነው እዛ ያለው።
ሰሊጥ በሰፊው በማልማት ለውጭ ገበያ ያቀረቡበት አግባብ ነው ያለው። በዛን ዓመት ላይ ያመረቱትን ሰሊጥ ወደ 286 ሺህ ብር በመሸጥ ወደ ቁጠባ አካውንታቸው ላይ ነው ያስገቡት።
እነዚህ ወጣቶች አስቸጋሪ ሁኔታዎችን ተቋቁመው ይህንን ስራ ሲሰሩ ለነገ ትልቅ ራዕይን በመሰነቅ ነው። ለሀገር ኢኮኖሚም ትልቅ አስተዋጽኦ የሚያበረክት ምርትን እያመረቱ ይገኛሉ። እናም ለሀገሪቱ በአጠቃላይ በገጠር የስራ እድል ከተፈጠረላቸው ወጣቶችም ማሳያ የሚሆኑ ናቸው።
የእርሻና ተፈጥሮ ሀብት ሚኒስቴር መረጃ እንደሚያመለክተው በ2008 በደቡብ፣ በአማራ፣ በኦሮሚያና ትግራይ ክልሎች ከ497 ሺህ በላይ ዜጎች በመሰል የግብርናና ግብርና ነክ የገጠር ስራ እድሎች ተጠቃሚ ሆነዋል። ከነዚህ ውስጥ በደቡብ ክልል ከ90 ሺህ በላይ ዜጎች ናቸው የእድሉ ተጠቃሚ የሆኑት። ደረጀና አብራዊ አሁን ላይ ሌሎችም ወጣቶች እንደነሱ የኔ የሚሉት ስራ ፈጥረው እንዲሰሩ ይመክራሉ።
እንደኛ አሁን ተምሮ ከተለያየ ተቋም ከትምህርት ተቋም የወጡት ወጣቶች ቁጭ ብሎ የመንግስትን እጅ ከሚጠብቁ የተለያየ ስራ ላይ ቢሰማሩና ራሳቸውን የሚለውጥ ነገር ቢሰሩ ጥሩ ነው እላለሁ። ሁለት ደግሞ በአንድ ስራ ላይ ተሰማርቶ መቆየት ውጤታማ ካላደረገ ጎን ለጎን ሌላም ስራ መሞከር እንዳለባቸውና ቁጭ ከማለት ብዙ ነገር መሞከር እንዳለባቸው ነው።
እንደ ተማርነው የግድ መንግስት ስራ መጠበቅ የለብንም። መንግስት ማንኛውም ነገር የሚያደራጀው አደራጅቶ እንትን የሚለው ነገር ወጣቱ መሳተፍ እንዳለበት ነው።
በአራቱ ክልሎች በ2007 የተጀመረው የገጠር ስራ ዕድል ፈጠራ በተያዘው ዓመት የመጀመሪያ 3 ወራት ብቻ ከ507 ሺህ በላይ ወጣቶችን ተጠቃሚ ለማድረግ እየታቀደበት ነው። ከአራቱ ክልሎች በተጨማሪም በጋምቤላ ክልል ሊሰራባቸው የሚችሉ ዘርፎች ተጠንተዋል። ዘርፉንም በተመለከተ ስትራቴጂ መዘጋጀቱን ነው የእርሻና ተፈጥሮ ሀብት ሚኒስቴር መረጃ የሚያመለክተው።
ዛሬ በሁሉም ንግድ ባንኮች አንድ አሜሪካን ዶላር በ22 ብር ከ32 ሳንቲም የተገዛ በ22 ብር ከ76 ሳንቲም የተሸጠ ነው የሚገኘው። ብሔራዊ ባንኩ አንዱን ግራም ባለ 24 ካራት ወርቅ ደግሞ 872 ብር ከ44 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ተጨማሪውን አብረን እንከታተል። ለሰዓቱ ያዝናቸው የቢዝነስ ዜናዎች እነኚህ ናቸው። ስለተከታተላችሁ እናመሰግናለን። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት በሰላም ዋሉ።